ሌሊት ጠጥቶ ደውሎ መድኃኒት አረግሽብኝ ከልጅሽ እንዳልበልጥ አለኝ። እኔ አልኩት አዎ። ፈጣሪ ነው እንግዲህ የሚያውቀው፣ ካረግኩኝ ለእኔ የሚክፈለኝ። ዶክተሩ አሁን አበደ።
ምን ሆኖ?
ሂሳብ የለውማ። ይመጣላል እሄዳለሁ አለ ስለው አዎ ውሰዱኝ ብሏል፣ ግን ራቁቱን ነው አለኝ። አሁን ሜዳ ለሜዳ ነው የሚያድረው። በቃ እኔ ጋር አይመጣም። ልትገልኝ ነው አይደለም መርዝ ልታበይኝ ይለኛል። ከሴት ጋር የሆነች ሴት ነች ይዛኝ ሄደችው አለ። እኛ አናውቃትም። ምን ብታደርግለት ድብን ቢል አይበላም፣ አይቀበልሽም በጭራሽ ከማንም። አሁን በቃ ያው ተለየለት በኋላ እንደዚህ ሆነ። እየለቀመ ሁሉ ይበላል ሲሉኝ እኔ አዘንኩ በጣም። እርቃኑን ደግሞ ሲሄድ በስመ አብ ወወልድ ወመንፈስ ቅዱስ። ራቁትም መጣ ስለው ራቁቴ ነኝ እንዴ?
እንኳን ደህና መጡ እማዬ።
እንኳን ደህና ቆያችሁ።
እንደምን ኖት?
እግዚአብሔር ይመስገን።
ደህና ኖት?
መድኃኔዓለም ይመስገን ደህና ነኝ።
እንተዋወቅ።
ወይዘሮ ታየች አበበ እባላለሁ።
እንደምን ኖት?
እግዚአብሔር ይመስገን።
ወይዘሮ ሲጠራ ራሱ እኮ ደስ ይላል።
በጣም እኛ ጋር ድረሷ።
አሜን አሜን። ደህና ኖት?
ያድርሳ። ደህና ነኝ።
አሜን። ከአዳማ ነው የመጡት?
አዎ አዳማ ነው። እዚህ አዳ ነው ተወልጄ ያደግኩት። እኔ ግን ሙሉ እድሜን የኖርኩት አዳማ ነው። በ67 ነው አዳማ የገባሁት።
በእውነት?
እና ከዚህ ስሄድ አንድ ልጅ ወልጄ ነው የሄድኩት። እቺን አሁን የሞተችውን የእሱን እናት ወልጄ ነው የሄድኩት። እሷን የ3 ዓመት ልጅ ጥዬ ነው የሄድኩት። እኔ ከዚህ ሀገር ስወጣ 19 ዓመቴ ነው። እና እሷን ወልጄ አሁን ደግሞ የልጆቼን አባት በ68 ነው ያገባሁት። ቶሎ ቀናኝ ሄድኩና እና እሱ ትንሽ ቀበጥባጣ ነው። ወለድኩኝ። መጀመሪያ ወንድ ልጅ ወለድኩ ለሱ፣ እሱ የለውም ነበረ። ቀጥዬ ወለድኩ። አሁንም ሶስተኛዋን ስወልድ 26 ዓመቴ ነው። እና እሱ 81 ዓመተ ምህረት ሞተ። ባለቤቴ ማለት ነው የልጆቼ አባት ሞተ። ከዛ እሱ ሲሞት እነሱ ሁለተኛ ክፍል ናቸው ገና ወንዶቹ ሁለቱ። ሴቷ እንደውም እድሜው አልደረሰም አልገባችም፣ 5 ዓመት አልሞላትም። ያኔ እንዲህ ጆሮ ይዞ ነው የሚገባው። ጆሮ መያዝ አትችልም ነበር፣ አልገባችም።
ጆሮ የሚያዘው እድሜዋን ለማወቅ ነው
አይደለም? እድሜዋን ለማወቅ ትምህርት ቤት ትችላለች። ትምህርት ቤት ስታስገቢ ጆሮአቸውን ይይዛሉ ልጆቹ፣ እጃቸውን እንዲህ አድርገው እንደዚህ አድርገው እንደዚህ አድርገው ጆሮአቸውን ካልነኩ አይገቡም ትምህርት ቤት። እና ትምህርት ቤቱ በራፌ ላይ ነው፣ ቁጥር 4 ትምህርት ቤት። ባለቤቴ ሲሞት ማሳደጊያ ሳጣ ረዳት የለኝም፣ ምንም የለኝም። ወደ ያንን ሸጥኩኝና ቀነስ ወዳለው ቦታ ገባሁ። አሁን ያለሁበትን ቤት ገዝቼ ማለት ነው። ከዛ ሁሉም አደጉ እንግዲህ እያደጉ ሄዱ። አንደኛው ጥሩ ደረጃ ደረሰልኝ ከእግዚአብሔር ጋር። ብቻዬን ነው ያሳደግኳቸው። እኔ እስክሪብቶ ገዝቶ የሚሰጥ ዘመድ የለኝም ነበር። እንደውም ሌላም ሰው ረዳ ነበር። የሆነ ዶክተር አሁን እሱም አበደ። ዶክተሩ ራሱ አበደ። አሁን እኔ ያስተማርኩት 13 ዓመት ነው እኔ ጋር ቁጭ ብሎ የተማረው ኃይለ ማርያም ይባላል። ከዚህ ከልጄ ከትንሹ ልጄ ጋራ ነው የመጣው። ከትምህርት ቤት መጣ። ሊሄድ ነው አለኝ። የት? በቃ ጎንደር አያቴ ካለች እሄዳለሁ አለ። ወዲያው ተደውሎለት ደግሞ አያትህ ሞተች ተባለ። እና መሄጃ ሲያጣ እኔ ሰብስቤ ያስቀመጥኩት እኔ ጋ ተቀመጠ፣ አደገ። ሁለቱ በጣም ጎበዞች ናቸው፣ ይትባረክና ኃይለማርያም።
ይትባረክ የልጅ ልጆት ነው?
እኔ ልጄ ነው ራሴ፣ ልጄ ነው ራሴ። የልጄ ልጅ አለማያ ነች የሞተችው። እና ያው ተማረ። መጨረሻ 12ኛ ማትሪክ ሲመጣላቸው ኃይለ ማርያም አዲስ አበባ ደረሰው፣ የእኔ አዋሳ ደረሰው። በቃ ቤቱ ለቅሶ ቤት ሆነ። በቃ ለቅሶ ቤት ሆነ። የሆኑ መምህሮች መጡና በጣም ያውቋቸዋል፣ ጎበዞች ናቸው። ከዛ አባበለና አንደኛው መምህር በቃ እኔ ራሴ አደርሰዋለሁኝ አዋሳ፣ ምን ያስለቅሳል፣ በቃ እንዴት እንለያያለን ብሎ በጣም አለቀሱ ሁለቱ። ዶክተሩ አሁን አበደ።
ምን ሆኖ?
ሰብሳቢ የለውማ፣ ሰብሳቢ የለውም። እና ትንሽ ተተመረቀ በኋላ አስቀየመኝ። እኔንም ደወለና እንደዚህ እንደዚህ ያረግሽኝ፣ እኔ ከልጄ ይበልጥ ነው ማዝንለት እንደው። እና ሌሊት ጠጥቶ ደውሎ መድኃኒት አረግሽብኝ ከልጅሽ እንዳልበልጥ አለኝ። እኔ አልኩት አዎ። ፈጣሪ ነው እንግዲህ የሚያውቀው፣ ካረግኩኝ ለእኔ የሚክፈለኝ። እውነት አድርጌ ይሆን እንዴ ልጄ ያበደው? እኔ ምን አውቃለሁ? እኔ አላውቅም።
አሁን ምንድን ነው አሁን የገጠሙት የልጆት ልጅ?
አሁን የልጄ ልጅ አደገ። የ4 ዓመት ሆኖ ነው የሞተችው። አሳደግኩኝ። ትምህርት ቤት እዛ ቁጥር 4ም ገባ። ከዛ ደግሞ አለ ህይወተ ጥበብ የሚባል፣ ከዛ አስወጣውና የሆነ ሰውዬ አባትህ ነው ይለኛል እና ልውሰድህ ይለኛል እየመጣ ሲል፣ ከዛ ከቁጥር 4 አወጣውና ህይወተ ጥበብ አስገባሁት።
አባቱን አያውቅም?
አያውቅም። እኔም አላውቅም። እሷ እንግዲህ አልነገረችኝም። የት ሄደ ስላት ሞቷል ትለኛለች። አንዴ መንገድ ስራ ይሰራ ነበረ፣ አንዴ ምን ትሶ ነበረ ትለኛለች። በቃ ተይው ሳትነግረኝ ሞተች። ያው እኔ አሳደግኩ። አደገ። በትምህርቱ ጎበዝ ነው። 10ኛ ክፍል ሲደርስ መጓጠጥ ጀመረ። አሁን ትንሽ በቃ ጎረመሰ፣ አልታዘዝም አለኝ። በቃ ምንም ነገር ቤት ውስጥ ማን ነገር ሰራ እባክሽ ወደዛ ያንቺ ስራ አያልቅም ምናምን ይለኛል። እዛ እንትን አለ። አሁን ይሄኛው ይትባረክ ያልኩሽ 12ኛ ክፍል እንደጨረሰ እንደዚህ እንትን ሲለኝ እኔ ልውሰድና ላስተምረው አለ። እሺ ካለ ውሰደው ምን ቸገረኝ አልኩት። እዚህ መገናኛ ነው፣ ውሃ ቴክኖሎጂ ኢንጂነር ነው ልጄ። እዚህ ሀገር የለም አሁን በዚህ ሀገሩ ችግር ስለሆነ ውጭ ነው ያለው። እኔ ወስጄ ላስተምረው አለ። ውሰደው አልኩት። በወር 3,000 ብር እየከፈለ ነው የሚያስተምረው እዚህ ቦሌ። እና ብዙ ንብረት ያጠፋዋል ለካ፣ እኔ አላቅም፣ አይነግረኝም ደግሞ አይናገርም ያኛው። እና በመጣ ቁጥር ሻንቅዬ እኮ ጥሩ ደረጃ ላይ አይደለም፣ ምን ላድርገው ይለኛል። ተዋ በቃ አባረው ስለው ትምህርቱንማ መጨረስ አለበት አለኝ። እሺ። አሁን ታላቅ ወንድሙ ሲመረቅ መጡ አብረው፣ እሱም ይሄም ትንሹም መጡና እንደው በቃ ሲነጫነጭ ዋለ ያን ዕለት። ምን ሆነሃል? ብላ አልበላም፣ ጠጣም አልጠጣም የራስህ ጉዳይ ነው። አሁን ራስህን የምታውልና አንተ እንግዲህ የራስህ ጉዳይ ነው ብዬ ተውኩት። በማግስቱ ጠፋ።
ከቤት?
ከቤት ከዚህ ከልጁ ጋር ጠፋ። ያን ዕለት ብቻ አለ ወደ ስንት ሺህ ብር ነው የጨረስኩት አለ ለታክሲ በየጣቢያው ሲያስመዘግብ፣ ሞቶ እንደሆነ ብዬ ምኒልክ ሁሉ ገብቼ ሬሳ ሁሉ አገላብጫለሁ አለኝ። የለም። በኋላ በቃ ጠፋ ተው ነው። እኛም አዳማ ብዙ ቦታ አስመዘገብን፣ የለም። ፎቶግራፉን ሁሉ ሰጠው፣ የለም። በአመቱ አርባ ምንጭ ተገኘ። እና የሆነ ሾፌር ልጅ ነው ያገኘውና ይደውላል ልጄ ጋር፣ ያገኘሁት ይመጣላል እሄዳለሁ አለ ስለው፣ አዎ ውሰዱኝ ብሏል፣ ግን ራቁቱን ነው አለኝ። የሆነ ነገር ግዛና አልብሰው ብር እንሰጣለን ስትመጣ አልነው። ኧረ እኔ ጊዜ አልፈልግም፣ ክፍያ አልፈልግም፣ ካገኘውን ገዝቼ አለብሰዋለሁ አለ። ማታውን ይዞት መጣ። ወደ 6 ሰዓት ገደማ ነው የደረሱት። በር አንኳኩና ሳየው እርቃኑን ነው። ልብሱን ሁሉ የት አደረገው? እኔ እንጃ። ይዘህ የሄድከው ልብስ ሁሉ የት ሄደ? እኔ እንጃ። አሁን ምንም የለ፣ ምንም የለም። እንደዚህ ነው የመጣኸው? አዎ እንዲህ ነው የመጣሁት። በቃ አስገባና ሌሊት ነው ደግሞ እንትን አለ። እዛ አስተኛ ነውና ጠዋት ሲነጋ ገላውን አጣጠብኩና ልብስ አለበስ ነው። በቃ ይህን ቅጠል ማኘክ ጀመረ። ያኝካል። በቃ ቤት ውስጥ አይታዘዝም። ሲጃራ ያጨሳል፣ እየተደበቀ ሲያጨስ አየዋለሁ። ጀመርክ ስለው አያገባሽም ይለኛል። እሺ አያገባኝም ቀጥል አልኩ። ያው ለሊት ለሊት መጮህ ጀመረ። አንድ ጊዜ እንደዚህ ሲይዘው በቃ መታኝ። ተውኩት። አንድ የእህቴ ልጅ ደግሞ አለ ወደዛ ወደ አዋሽ፣ እሱ ያዘውና ደግሞ አርሴማ ይዞት ሄደ። ለእሱም ብር ሰጠውና ይዞት ሄደ። አንድ ወር ከምናምን ያህል ቆይቶ መጣ። ይቆይ ብለዋል አለ። ይቆይ እሺ፣ ማን ይጠብቀዋል? ያኔ ደግሞ ገና ስራም አልያዘም። ይሄም ትልቁ ትንሹ መጣ። ከዛ ልጆች እየለመንኩ ጸበሉን፣ አንቺ አብደሽ እንደው ለምን አትጠጪም ጸበል ተጠመቂ ሂጂና ይለኛል። ዝም እለዋለሁ።
በቃ ዶክሜንቱን ሁሉ የት እንዳደረገው አላውቅም። የተማረበትን፣ እዚህ ቦሌ የተማረበትን።
ምንድን ነበር የተማረው?
ቱሪዝም እና hotel management። ሸራተን ተመዝግቦ እየደወሉ ነበር እስከ ቅርብ ሰዓት ድረስ። ደህና መስሏቸው ነው። የለም ታሟል እሱ የለም በቃ ሲመረቅ ቀጥታ እንዲገባ ብለው በጣም እንፈልጉት ነበረ። ያው እንደዚህ ሆነ። አሁን እሱን እንድትረዱልኝ ብዬ ነው የመጣሁት እኔ እንጂ ለራሴ እርዳታ ጠይቅ አይደለም። እግዚአብሔር ያለለት እንደው ተባረክ ያለው መቄዶንያም አይመችም፣ አይቀመጥም። እዛ መካከል ታስሮ ካልሆነ አይቀመጥም። እሱ እዛ መካከል አይቀመጥም። እና እንደው ለእግዚአብሔር ያደረ ካለ እንዲረዳኝ ነው። ብቸኛ ነኝ፣ ምንም የለኝም። እኔ ቤት ውስጥ እንኳን ባዶ ቤት ነው የምሞተው። አሁን ሰው የለም አጠገቤ። ዛሬ ሰራተኛ አትቀጥሪም፣ ሰራተኛው እንደዚህ ነው፣ ደሞዛቸውን አስቢ። በዚህ ላይ ደግሞ ሌላ ስንት ነገር አለ። አይመቸኝም። እኔ ለዛ ይሄንን ጭላንጭል ሰምቼ ነው እዚህ ደውዬ ይሄን የጠየቅኩትና እንድትረዱኝ ተረዳድታችሁ ልጄን ብታድኑልኝ ደስ ይለኛል። ይህን ውስጥ ማስታወሻ።
አይዞት። ስንት አመቱ ነው?
እንዴ ትልቅ ነው እኮ አሁንማ አረጀ። 82 ነው እኮ የተወለደው። እናትየዋ 86 ነው የሞተችው እና 82 ነው የተወለደው። ያው እንዘላዘላል ሜዳ ለሜዳ። ዛሬ እኮ ይዘነው እንሂድ አለች። ኧረ በሕግ አምላክ ይዛችሁ ነው አልተባልንም። አያትየዋ ይምጡ ነው የተባለው መጀመሪያ እኔ ልሂድ ብያት እሷ ይዘነው እንሂድ አለች። እኔ ይዤ አልሄድም አሁን እሺም አይልም ደግሞ በኮንትራት መኪና ካልሆነ በትራንስፖርት ዘሎ ይወርዳል። ማን ያውቃል? ስለዚህ አሁን ሜዳ ለሜዳ ነው የሚያድረው። በቃ እኔ ጋርም አይመጣም። ልትገልኝ ነው አይደለም መርዝ ልታበይኝ ይለኛል። ጡረተኛ ነኝ፣ ሌላ ገቢ የለኝም። ያው ልጄ አንዳንዴ ይረዳኛል። እሱ እንደውም እንጀራ ከያዘ ወዲህ ነው ደህና መሆን የጀመርኩት። ጡረታ ነኝ፣ ጡረተኛ ነኝ። ሌላ እንትን መሀይም ነኝ፣ ትምህርት የለኝም። አስተማሪዎች ሁሉ እኮ እየፈለጉት ነው፣ እናድነው እና እኛ እናስመርቀው እና ስራ እናስይዘው እያሉኝ ነው። ግን ማን ይዞት ነው የሚወስደው እዛ? እንዴት አድርጌ ና ሂድ ብትይው እሺ አይለኝም። ስለዚህ በማግስቱ ነው የጠፋው። አርባ ምንጭ ሄደ። ከአርባ ምንጭ በአመቱ ነው የተገኘው። በአመቱ ሲገኝ እርቃነ ስጋውን ነው የተገኘው።
ከማን ጋር ሄድኩ አለ?
አላቅም። ከሴት ጋር ነው፣ የሆነች ሴት ልጅ ይዛኝ ሄደችው አለ። እኛ አናውቃትም። መጣ በቃ 10 አመቱ ነው ልክ አዎ በቃ ሊመረቅ እዚህ ሊመርቁት አሰፍስፈው ወላ እንትን ሸራተን ሊገባ ተነጋግሮ ወንድሙ ጨርሶ ደስ ብሎት ወንድምየው ሲል በቃ አርባ ምንጭ ሄደ፣ ጠፋ።
ይሄ ከሆነ።
በአመቱ ተገኘ፣ መጣ። በቃ ከዛም በኋላ እንደዚህ ነው አሁን።
ይዛው ሄዳለች የተባለችውን
የት እናውቃታለን? ማን እንደሆነች ማን ያውቃታል? ትምህርት ቤት ራሳቸው እኛን ይጠይቁናል። ማን ነው ይዞት ሄደው እያሉ። እኔ ጋር አይደለም፣ እኔ ያለሁት አዳማ ነው፣ እሱ ያለው እዚህ ነው ያለው። ከዚህ ነው በቃ የጠፋው። እና ይደርሳል። እንዴት አይነት ጎበዝ ተማሪ ነበር መሰለች ደግሞ በጣም ጎበዝ ነበረ። ይኸው ዶክሜንቱን ሁሉ ይዣለሁ የትምህርት ቤት ከአንደኛ እስከ ስድስት። የዚህኛውን ግን አልያዝኩም፣ የት እንዳደረኩት አላውቅም። ይኸኛውን የትልቁን አልያዝኩም። እና ደረሰልኝ ብዬ ወንድምየው ራሱ ደስ ብሎት በቃ አንድ ጥሩ ወንድም አለኝ ማለት ነው እያለ ሲል እንደዚህ ሆነና ቁጭ አለ። አሁን ሜዳ ላይ ነው ያለው። በቃ ማንም ሰው እንትን አይለውም። በቃ አንቺን የምታገኘሽ አምጪ 10 ብር አምጪ ይልሻል። 10 ብር ከሰጠሽው 5 ብር ይመልስልሻል ደግሞ። እና እንደዚህ የሆነ ነው ያለው። አሁን እኔ ጉልበት የለኝም። ቤት አላስገባው ችግር ይፈጥርበት። ቤቴን ሊያቃጥል ስል ነው የወጣው። ቤቴን ሊያቃጥል ስል አሳስሬዋለሁ ሁሉ። በቃ እኔ ጤነኛ መስሎኝ ጥጋብ ነው እንዲያደርገው ብዬ አሳስሬዋለሁ ሁሉ። ታስሯል። ፖሊሶች ሁሉ እንትን ብለዋል። ከአንዴ ሁለቴ ሶስቴ ታስሯል። በቃ ምንም ለውጥ የለውም። ያው እንደዚህ ተበላሻሽቶ ቀረ። 10 አመቱ ነው እንደዚህ ከሆነ 10 አመቱ ነው። እዚህ ቦሌ ነበር የሚማረው፣ የግል ትምህርት ነበር የሚያስተምረው ወንድምየው እየከፈለ። በቃ እሱም ተስፋ ቆረጠ። አይኑንም ማየት አልፈልግም አለ። እሱም ያው ሄደ ወደ ስራው። እኔ ብቻዬን መከራዬን እያየሁ ነው። አሁን ገብቶም አይበላም አይገባም። መድኃኒት ልትሰጪኝና ልትገይኝ አልሞት ስላልኩሽ ይለኛል። የሚረዳኝ ልጄን የሚያድንልኝ ባገኝ ከፈጣሪ ጋራ።
የት ነው አሁን የሚያድረው?
ሜዳ ላይ፣ ሜዳ ላይ ነው የሚያድረው።
እዛው እርሱ አካባቢ?
እኔው አካባቢ እዛው በቃ በየእንትኑ ስር የተጀመረ ቤት ምናምን ውስጥ ጋር እዛ ነው የሚተኛው። አይተኛም ቤት። ቤት ገብቶ ውሃም አይጠጣም። እኔ ጋ ውሃ እንኳን ጠጣ ስለው አይ አልጠጣም ይላል። ቧንቧ ከፍቶ ነው የሚጠጣው፣ ቧንቧ ካለ እና የተቀዳ ነገር አይበላም አይጠጣም። ይሄ ነው ታሪኩ እናቴ። እና እኔ ብቻዬን ነው ያሳደግኩት። እናትየዋንም በ4 ዓመቷ ነው የሞተችው። አባቱንም አላቅም። አባቱንም አሁን ካደገ ካረጀ በኋላ ነው ያገኘሁት። ቢያገኝም አሁን እሱ ኖርማላዊ ስላልሆነ በደንብም ሊያነጋግረውም አይችልም። በቃ ምንም አያደርግለትም። እሱም አውቆ ነው እንደዛ እሷንም አሰናክሎ ስለገደላትም ይቆጨዋል። አይቀርበኝም፣ ይፈራኛል። አውቀዋለሁ። እናቱ ማህበርተኛዬ ነበሩ። በኋላ ስሰማ በቃ ሄጄም ላስተዋውቅም ወስጄ ብለው ምን ይሰራላቸዋል? አሁን እሱ ተበላሽቷል።
ካለፈ በኋላ ነው እርሶ የሰሙት?
አሁን በ20 ምናምን አመቱ ነው አባቱ መባሉን የሰማሁት። አላውቀውም እኔ። እሱ ግን ትምህርት ቤት ሆኖ የሆነ ሰውዬ እየመጣ ና ልውሰድና የሆነ ነገር ልጋብዝህ ይለኛል። ደግሞ አይወድም፣ እሺ አይልም። ብታይ እኔ ልጅም ሆኖ አይጠጋም ማንንም። እንደው ና እንሂድ እንደ ልጅ ምን ብታደርጊለት ድብን ቢል አይበላም፣ አይቀበልሽም በጭራሽ ከማንም። አሁን በቃ ያው ተለየለት በኋላ እንደዚህ ሆነ። እየለቀመ ሁሉ ይበላል ሲሉኝ እኔ አዘንኩ በጣም።
ወደ አእምሮ ሕክምና ቦታ ወስደውታል?
40,000 ብር ከፈልኩኝ። እኔ አንድ ወር ነው ያስቀመጡት በሰንሰለት አስረው እጅና እግሩን መድኃኒት በግድ እያደረጉ ያወጡታል። ይተፋና እሱ እንትን ይላል፣ ዝም ብሎ ይጮሃል። እዛ አልጋውን አንዳንዴ እየጎተተው ይሄዳል ወደዛ እንደዚህ ታስሮ እጁንም እግሩንም ታስሮ እየጎተተ ይወስደዋል አሉ ደጅ ድረስ።
ከሆስፒታል ውስጥ
ሁለቴ ጠፍቶ ሲወጣ ተይዟል አሉ፣ የዘበኛውን ቁልፍ ነጥቆ። እና በቃ ልቀቁት፣ በቃ ታልዳነ ምን ይሰራልኛል? ይሄንን ደግሞ የሚሰራው ሰውዬ ወንድሞቹ እብዶች ናቸው። ወንድሞቹን ለምን አላዳነም? ማዳን ከቻለ አልዳኑም። ወንድሞቹ ይኸው እናት አባት ሞተዋል። እሱ ነው የሚያስተዳድረው። አልዳኑም። ወንድሞቹ አሉ፣ አሁን ቤት ናቸው ያሉት እንደታመሙ፣ ምንም አልዳኑም።
ምንድን የአእምሮ ሕክምና እንትን አይደለም?
No። አዎ ይላል። የአእምሮ የግል ነው።
የግል ነው።
እና በቃ ልቀቀው አልኩት። ያው አበሰኛው ከፈለ ልጁ። እዛ በቃ ልቀቁና ፍቱት፣ ካሁን በኋላ የሚከፈልም የለም አልኳቸው። ለቀቁት። በግድ ነው የለቀቀልኝ። ያው አለቅም ብሎኝ መድኃኒቱን ደግሞ የመጣሽ ውሰጂ አለኝ። አልወስድም አልኩት። ማን ነው የሚያወጣው? እኔ ችዬ አላውጣው። ላይውጥ ለምን ወስዳለሁ መድኃኒት? አልወስድም ብዬ እምቢ አልኩት። በቃ።
አይዞት እንግዲህ ይሄን የተመለከቱ የሚያግዙን ይኖራሉ። ሌሎች ተቋማትንም እናጠያይቃለን። አይዞት እርሶ በርቱ።
አለሁ ደረስኩ አለሁ እዚህ ደርሻለሁ። አሁን እንግዲህ ምናልባት 70 ዓመት ሲያልፈኝ እንግዲህ የሚመጣውን አላውቅም።
አይዞት ቆፍጣና ጠንካራ ኖት።
ጠንካራ እግዚአብሔር ነው። የሰው ጠንካራ የለውም። እኛ አንረባም፣ ገለባዎች ነን እኮ። ሰው ገለባ ነው እንድታውቂ፣ ተሰባሪ ነው። ምን ዋጋ አለው? ሰው ዋጋ አለው እንዴ? ሰው አንዴ እንትን ካለ አትድከሚ፣ ከደከምሽ ዋጋ የለሽም። እኔ ነፍሰ ጡር ሆኜ ዛፍ ላይ ወጣ ነበር። ወጣት ሆኜ ነፍሰ ጡር ሆኜ ዛፍ ላይ ወጣና ባለቤቴ እንዲያየኝና እብድ ነው እንዲያገባሁት ይላል። ነፍሰ ጡር ሆኜ ዛፍ ላይ ወጣና እንዲህ ተሽከርክሬ እወርዳለሁ። አሁን ደረጃ መውጣት አቃተኝ እኮ።
እንኳን ይሄን አዩ።
እድሜ
በእድሜ እንኳን ይሄን አዩ።
የማልሰራው ስራ የለም። ብታይ።
ቅድም ግን ያሳደጉት በኋላም ዶክተር የሆነ የልጆት ጓደኛ ኃይለ ማርያም የሚባል።
ኃይለ ማርያም የሚባል። ጥቁር አንበሳ ሁሉ ይሰራ ነበር። አበደ እሱም አብዷል። እናት የለውም፣ አባት የለውም። አንድ እህት ነች ያለችው፣ አጎቶች አሉት። ዞር ብሎ አያዩትም። እኔ ነኝ ያሳደግኩት። 13 ዓመት ነው እኔ ጋ የተቀመጠው። እዚህ ነው የተኙት አብረው ከልጄ ጋራ። ኃይለ ማርያም ቄራ ነው የሚዞረው አሉ በእግሩ፣ ቀይ ነው ፈረንጅ የመሰለ እና ምን እንደሆነ አላውቅም። እሱም አብዷል አሉ። እና የሚረዳኝ እንደው ለእግዚአብሔር ብሎ ይህንን ልጅ ላድነው እስቲ ለራሴ ብሎ፣ ለራሱ ብሎ እኮ ሰው ጥሩ ይሰራል። ለአንቺ ብሎ ሳይሆን ለራሱ ሕይወት መግቢያው በሽተኛ ያድናል አይደለ? አሁን ዶክተር ቢንያም ለራሱ ብሎ አይደለም ይህን ሁሉ ሰው ሰብስቦ የሚያግዘው? እና ለራሴ ብሎ ያለ አንድ ሰው ቢያድንልኝ ደስ ይለኛል። እግዚአብሔር ቢረዳው።
ፈጣሪ ያንንም አጋዡንም ቢረዳው ታጋዡንም ቢረዳው ሁለቱንም እሱ ሲረዳው ነው እኮ የሚገናኘው። አዎ፣ እና እግዚአብሔር እኔ አድነዋለሁ ብሎ የሚል ሰው ካለ ቢያድንልኝ ደስ ይለኛል፣ ቢረዳኝ። እኔ አቅሜ ደካማ ነው፣ አልችልም። አሁን በቃ ራሴ ሰርቼ መብላት እንኳን እያቃተኝ ነው። ሰርቼ ነው የምበላው። እኔ ሰው እንኳን የሰራውን አልበላም፣ ልንገርሽ፣ ጋግሬ ነው የምበላው። እንጀራ ተገዛ አልበላም ብሞት። ላስቲክ ላስቲክ ነው የሚለኝ የተገዛ እንጀራ እና እሱም ሊያቅተኝ ነው አሁን እንኳን እሱን ልረዳ ተይና። እና ለእግዚአብሔር ያለ ያድንልኝ እግዚአብሔር። እኔ የእግዚአብሔር ወዳጅ ነኝ ያለ ያድንልኝ፣ ልጄን እንዲያድንልኝ እንዲረዳኝ እለምናለሁ በማክበር። እና እርዳታ ሰጪዎቹ እናንተም ደግሞ ከእኛ ጋር የምትለፉትን መድኃኔዓለም ደህና ቦታ ያደርሳችሁ፣ ጥሩ እንድትሰሩ ይርዳችሁ። ጥሩ እንድትሰሩ አድርጓችኋል። ጥሩ እየሰራችሁ ነው። ይሄ ማስተላለፉ ራሱ ጥሩ መስራት ነው። እግዚአብሔር ይርዳችሁ እናንተንም። እኔ በሰው የሚደርስ መከራ አይድረስባችሁ። የልጅ መከራ ደግሞ መጥፎ ነው በጣም። ልጅ አይሸጥ፣ አይለወጥ፣ አይታረድ፣ ምን ይደረጋል ንገሪኝ። ሰውየው ተጣሉ አሉ፣ ጎረቤታሞቹ ተጣሉና መጥፎ ሚስት ይስጥህ አለው፣ ፈታት አለው። መጥፎ ጎረቤት ይስጥህ፣ ለቅቄ እሄዳለሁ። መጥፎ ልጅ ይስጥህ ሲለው አሁን አገኘኸኝ አለው። እና በልጅ ምን ይደረጋል? ልጅ አሁን የሚሸጥ ቢሆን አልሸጠውም ነበር። ከብት ቢሆን እሸጠዋለሁ። እኔ እንዲህ ሲበላሽ ምን አደርገዋለሁ? እና ፈጥሮ አበላሽቶታል። እሱ ደግሞ ላስተካክለው የሚለውን ይላክለት። እሱን ነው የምመኘው፣ እኔ ሌላ ምንም አልመኝም። እና አድራሻዬ አዳማ ነው። አሻ መስጊድ አጠገብ ነው። ቢመጡ ያገኙኛል። ልጁም እዛው ነው ሲዞር የሚውለው እንጂ ሩቅ ቦታ አልሄደም በጭራሽ። ልብሱን ዛሬ አሁን ደህና ነገር ተለብሻለች፣ ነገ የለም እላዩ ላይ እርቃኑን ነው በቃ። እርቃኑን ደግሞ ሲሄድ በስመ አብ ወወልድ ወመንፈስ ቅዱስ፣ ራቁትም መጣ ስለው ራቁቴ ነኝ እንዴ? ለካ አልለበስኩም ልብስ፣ ቆይ ለብሳለሁ፣ እዛ ጋ እኮ አለኝ ልብስ ይለኛል። እና እዛ ያየው ሁሉ እያለቀሰ ነው ጠዋት ማታ ብታይ ያየው አይ ሳንቄ ሳንቄ እንደዚህ ሆኖ ቀረ እያለ ሁሉ ሰው ያለቅሳል። እኔ ደግሞ እያለቀስኩ አይኔ እየጠፋ ነው። አይኔ ከጠፋ ደግሞ በቃ ገደል ገባለሁ እኔ ራሴ። እና እንደዛ ነው ልጄ። ተቸገሩ እንግዲህ።
እግዚአብሔር ይርዳን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።